Hope Channel ኢትዮጵያ።
የተወደዳችሁ የእግዚአብሔር ቅዱሳን እንደምን አላችሁ? እግዚአብሔር አምላካችን እኔንም እናንተንም በሕይወት በሰላምና በጤና ጠብቆ ለዚህ ቀን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በመልካምነቱ እስከዛሬ ድረስ ሲመራን፣ ሲንከባከበን፣ ሲጠብቀን ኖሯል። ለብዙ መልካምነቱ፣ ለብዙ ፍቅሩ፣ ለብዙ ርኅራሄው ለእግዚአብሔር ከልባችን የሆነ ምስጋና ልናቀርብለት ይገባል። እግዚአብሔር አምላክ በተለየ ሁኔታ እያስተማረ እንዳለ አስባለሁ። ሁል ጊዜ በፊቱ በምንቀርብበት ጊዜ የሚበጀውን የሚሻለንን ነገር ሲያስተምረን ስለማይ መጽሐፍ ቅዱሳችንን በምናጠናበት ጊዜ ብዙ መንፈሳዊ በረከቶች እናገኛለን። ምክንያቱም እግዚአብሔር ለእኛ ያለውን ሀሳብ የገለጠበት የእግዚአብሔር መጽሐፍ ስለሆነ የዘፍጥረትን መጽሐፍ ነው በማጥናት ላይ የምንገኘው። በዚህ የዘፍጥረት መጽሐፍ ጥናት ላይ እያጠናን የምንገኘው የሃይማኖት አባቶችና ነቢያት የተባለውን መጽሐፍ ነው። ይህን መጽሐፍ ማናችንም ብናነብ የተለየ የሕይወት በረከት እንደምናገኝ እርግጠኛ ነኝ። ስለዚህ ዛሬ ደግሞ በዚህ መጽሐፍ 19ኛውን ምዕራፍ ነው የምንመለከተው። በዚህ በ19ኛው ምዕራፍ ላይ የምናገኘው ታሪክ ያዕቆብ ወደ ከነአን ከተመለሰ በኋላ የኖረበት ሕይወት ምን አይነት ኑሮ እንደሆነ የሚገልጽልን ነው። ባለፈው ጥናታችን ያዕቆብ የስደትን ኑሮ ጨርሶ ወደ አባቱ ሀገር ወደ ከነአን እንደተመለሰ፣ በወንድሙ በኤሳው ይደርሳል ተብሎ ታስቦ የነበረው ጥፋትና ጥቃት ሁሉ ቀርቶ እግዚአብሔር በምሕረቱ ጠብቆት ኃጢአቱን ይቅር ብሎ ለረዥም ዘመናት እድሜውን በሙሉ ስናፍቀው የነበረውን በረከት አግኝቶ በእግዚአብሔር ላይ እንዳረፈ ተመልክተናል። ዛሬ ደግሞ በዚህ በከነአን በሚያደርገው ቆይታው እንዴት ባለ ሁኔታ ያዕቆብ እንዳሳለፈ የምንመለከት ይሆናል። ይህንን ደግሞ መንፈስ ቅዱስ አሁንም እንዲያስተምረን በጸሎት በእግዚአብሔር ፊት እንቀርባለን። የተወደድክ አባታችን ሆይ በሰማያት ያለ ሁል ጊዜ ስለምትመራን፣ ስለምታስተምረን፣ ስለምትጠነቀቅልን እናመሰግንሃለን። አባት ሆይ ዛሬ እኛም መንገደኞች ነን፣ ስደተኞች ነን። በዚህ የስደት ምድር በምንኖርበት ጊዜ የእግዚአብሔርን ተስፋ በመጠማጠም በፊትህ እንቀርባለን። በቃል ያስተምረን፣ ሕይወታችን እንዲባረክ የምንሻውን የሰማይን በረከት ሁሉ እንድትሰጠን እንማጸናሃለን። ሰላምህ አይለየን፣ ሁሉ እንደ ፈቃድ ይሁን። በጌታችን በክርስቶስ ኢየሱስ ስም አሜን። ያዕቆብ ከኤሳው ጋር የነበረውን ግብግብ ከጨረሰ በኋላ ወደ ከነአን ተመለሰ፣ ወደ አባቱ ቀዬ። ዘፍጥረት ምዕራፍ 33 ላይ የምናገኘው ታሪክ ነው። ዮርዳኖስን ያቋረጠው ያዕቆብ በከነአን ወዳለችው ወደ ሰኬም በደህና ደረሰ። በመሆኑም ያዕቆብ ቤቴል ላይ ያለ ያደረገው ጸሎት ማለትም እግዚአብሔር ወደ ራሱ ምድር በሰላም ይመልስሃለሁ ያለው ቃል ተፈጸመለት። ለተወሰነ ጊዜ ያህል በሰኬም ያዕቆብ ተቀመጠ። ከ100 ዓመት በፊት አብርሃም በተስፋዋ ምድር የመጀመሪያውን ማረፊያ ድንኳን ተክሎ የመጀመሪያውን መሰዊያ ያዘጋጀው እዛች ሰኬም ነበር። ያዕቆብም ድንኳን የተከለበት ቦታ ከኤሞር ልጆች በ100 ብር የገዛበት፣ ኤሞርም የሴኬም አባት ነበር፣ በታሪክ ሂደት ማለት ነው።
በዛም መሠዊያ አቁሞ ኤል ኤሎሂ እስራኤል ብሎ ጠራው። ትርጉሙም የእስራኤል አምላክ እግዚአብሔር ማለት ነው። ዘፍጥረት ምዕራፍ 33 ቁጥር 19ና 20 ላይ ይህንን ታሪክ እናገኛለን። እንደ አብርሃም ሁሉ ያዕቆብ ከድንኳኑ አቅራቢያ ለጌታ መሠዊያ ያቆመ ሲሆን የቤተሰቡ አባላት ጠዋትና ማታ መስዋዕት እንዲያቀርቡ ያደርግ ነበር። ይህ ከሆነ ከ17 ምዕተ ዓመታት በፊት በኋላ፣ ያዕቆብ ይህን ካደረገ ከ17 ምዕተ ዓመታት በኋላ፣ ከ1700 ዓመታት በኋላ ማለት ነው። የያዕቆብ የዘር ግንድ የሆነው አዳኙ ጌታችን ኢየሱስ ክርስቶስ በቀትር ሰዓት ላይ በዛ በያዕቆብ የውሃ ጉድጓድ አጠገብ ቁጭ ብሎ ያችን ሰምራዊት ሴት በማስተማር እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የሕይወት ምንጭ ይሆናል ብሎ የተናገረበት ቦታ ነበር። ያዕቆብና ወንድ ልጆቹ በሴኬም የነበራቸው ቆይታ የተጠናቀቀው በብጥብጥና በደም መፋሰስ እንጂ በሰላም አልነበረም። የመጀመሪያውን ሐሳብ ሳላልፍ ለእኛ የሚቀርልን ትምህርት በዚህ ቦታ ላይ የምናገኘው ምንድን ነው? ያዕቆብ ባረፈበት ቦታ ድንኳን ይተክል ነበር። በድንኳን አጠገብ ደግሞ መሰዊያ ያቆም ነበረ። እኛም በምንሄድበት ቦታ ሁሉ ለእግዚአብሔር መሰዊያ እንድናቆም እግዚአብሔር አምላክ ይጠራናል። አምልኮ እንድናደርግ፣ በመከራችን ቀን ለሰማን አምላክ ራሳችንን ቀድሰን እንድንሰጥ፣ ቅድሚያ ለእግዚአብሔር እንድንሰጥ እግዚአብሔር በዚህ ቃል አማካኝነት ያስተምረናል። የያዕቆብ ልጆች እጅግ በጣም ሁከተኛ እንደሆኑ እናውቃለን። በታሪክ እንደምናውቀው መጽሐፍ ቅዱስ እንደሚያስተምረን ስሜታቸው እጅግ በጣም ገልብ የሆነ፣ ራሳቸውን መቆጣጠር የማይችሉ ወጣቶች ነበሩ። ከእነሱ መካከል አንዲት ሴት ልጅ አለቻቸው። ይቺ ሴት ልጅ የሀገሩን የዛን ሀገር የሴኬምን ሀገር ሴቶች ልጆች ለማየት ወደ ከተማ ወጣች ይላል መጽሐፍ ቅዱስ። ያቺ የያዕቆብ ሴት ልጅ ስትሆን በዛ ተግባሯ አማኝ ካልሆኑ ሰዎች ጋር አደገኛ የሆነ ህብረት ፈጠረች። ፈሪሃ እግዚአብሔር ከሌላቸው ሰዎች ጋር ደስታ ለማግኘት የሚሻ ራሱን በሰይጣን ግዛት ስር በማስቀመጥ ለፈተና እንዲጋለጥ ያደርጋል። እርሷ ከነሱ ጋር ምንም አይነት የሚመሳሰል ነገር አልነበራትም። ነገር ግን ወደ ሀገሩ ሰዎች ጎራ አለች፣ ወደ ከተማው ጎራ አለች። ከነሱ ጋር ደስታ ለማግኘት ፈለገች። ነገር ግን ያላሰበችው ነገር አጋጠማት። ያጋጠማት ነገር ምንድን ነው? አስነዋሪ የሆነ ነገር ተፈጸመባት። ካልተገረዙ ሴኬማውያን ጥቃት ደረሰባት። አስገድዶ መድፈር በእሷ ላይ ተከናወነ፣ ተፈጸመ። ከዚህም የተነሳ እጅግ በጣም አዘኑ። ቤተሰቡ እጅግ በጣም ተበሳጨ። ልጆቹ በጣም ተበሳጩ። የያዕቆብ እነዛ ሴት ልጃቸውን ያስነወሩ ሰዎች መልእክተኛ ላኩ። የከበረ መልእክት፣ ላጠፉት ጥፋት ካሳ የሚሆን መልእክት ጨምረው ላኩ ወደ ያዕቆብ። ያዕቆብ ልጆቹን በሚያማክራቸው ሰዓት እኛ የተገረዝን የእስራኤል ዝርያ ነን፣ እግዚአብሔርን የምንፈራ እግዚአብሔርን የምናመልክ ሰዎች ነን። እነዚህ ሰዎች ግን ያልተገረዙ ናቸው። እንዴት አድርገን ነው ይህን ቃል ኪዳን መፈጸም የምንችለው? የሚል ነበር መልሳቸው የነበረው። በኋላ የሀገሩ ሰዎች ተስማሙ። የያዕቆብን አምላክ ለማወቅ፣ ያዕቆብ ያደረገውን የሃይማኖት ስርዓት ለማድረግ በሀገሩ በከተማይቱ ያሉ ሰዎች በሙሉ ተገርዘው በየቤታቸው ተኙ። በሙሉ ሰዎቹ ይህን የሃይማኖት ስርዓት እንደተቀበሉ እንመለከታለን። ከዛ በኋላ ስምዖንና ሌዊ የተባሉ የያዕቆብ ልጆች እጅግ በጣም ጭካኔ በተሞላበት ሁኔታ እያንዳንዱን ቤት እየዞሩ እያንዳንዱን ወንድ ገደሉ። በሚያስፈራ ሁኔታ የከብቶችን ቋንጃቸውን እየቆረጡ በጣም አሰቃቂ የሆነ እልቂት በዛ ከተማ ላይ እንዲከሰት አደረጉ። ከዚህ የተነሳ ያዕቆብ ልቡ ተሰበረ፣ እጅግ በጣም አዘነ። እንዲህ በማለትም ያዕቆብ ተናገረ። በዕድሜው መጨረሻ አካባቢ ያዕቆብ ልጆቹን ሲመርቃቸው ዘፍጥረት ምዕራፍ 49 5 እስከ 7 በምናነብበት ጊዜ ስምዖንና ሌዊ ወንድማማቾች ሰይፎቻቸው የአመፅ መሳሪያዎች ናቸው። ወደ ሸንጓቸው አልግባ፣ ጉባኤያቸውም ውስጥ አልገኝ። በቁጣ ተነሳስተው ሰዎችን ገለዋል፣ የበሬዎችንም ቋንጃ እንዳሻቸው ቆራርጠዋል።
እጅግ አስፈሪ የሆነ ቁጣቸው፣ ጭካና የተሞላ ንዴታቸው የተረገመ ይሁን። በያዕቆብ ይበትናቸዋለሁ፣ በመላው እስራኤልም አሰራጫቸዋለሁ የሚል ትንቢት ያዕቆብ ተናገረ። ያዕቆብ ጥልቅ የሆነ ሀፍረት እንዲሰማው የሚያደርግ ምክንያት እንዳለ ተሰምቶታል። ጨካኝነትና ውሸታምነት በወንዶች ልጆቹ ባህሪ ውስጥ ተንጸባርቋል። በመኖሪያው ሐሰተኛ አማልክት የነበሩ ሲሆን ጣዖት አምላክነትን በተወሰነ መጠን በቤተሰቡ ውስጥ ይታይ ነበረ። ታዲያ ጌታ እንደ ከዳተኝነታቸው መጠን እነሱን ሊዳኝ አይገባውምን? የአካባቢውም ሕዝብ ይበቀላቸው ዘንድ አይተዋቸውምን? እግዚአብሔር እነሱ ንጹሕ ሳይሆኑ ደና ሳይሆኑ ያዕቆብ አንገቱን እንዲደፋ አደረጉ። መመጻደቅ ሁል ጊዜ ጥፋት አለበት። ራስን ከፍ ማድረግ፣ ያልሆኑትን እንደሆኑ አድርጎ ማሰብ ሁል ጊዜ አደጋ አለበት። የተወደዳችሁ ወንድሞችና እህቶች፣ ስለዚህ ያዕቆብ ከጌታ ጋር የነበረውን ቃል ኪዳን እንደገና በማስታወስ ወደዛ ወደ ተቀደሰ ቦታ መሄድ እንዳለበት ቤተሰቡን አሳሰበ። ከእግዚአብሔር ጋር ከ25 ዓመታት በፊት በተገናኘበት ቦታ፣ በተነጋገሩበት ቦታ፣ ቃል ኪዳን በተጋቡበት ቦታ እንሂድ አላቸው። ወደ ቤቴል እንውጣ። ከዛም በመከራ ጊዜ ለሰማኝ በሄድኩበትም ስፍራ ሁሉ ላልተለየኝ አምላክ መሠዊያ እሰራለሁ ብሎ ያዕቆብ ቤተሰቡን በሙሉ ይዞ ወደ ቤቴል ተጓዘ። ያዕቆብ በጥልቅ ስሜት ተሞልቶ በመጀመሪያ ወደ ቤቴል ሲሄድ ከአባቱ ቤት ተሰዶ ሕይወቱን ለማዳን እንደሸሸና ጌታ በምሽት ራእይ እንዴት እንደታየው ለቤተሰቡ በሙሉ ተረከላቸው። እግዚአብሔር ለእርሱ ያሳየውን አስደናቂ ቸርነት መልሶ ሲያስብ ልዩ ስሜት ተሰማው። ልጆቹም በዚህ ድል አድራጊ ኃይል ልባቸው እጅግ በጣም ተነካ። ያዕቆብ አብረውት የነበሩት ሰዎች ይዞ ወደ ቤቴል በሚመጡበት ወቅት እግዚአብሔርን ብቻ እንዲያመልኩ ያዘጋጃቸው ዘንድ በዚህ መንገድ እንዲህ የሚል መልእክት ለነሱ ነገራቸው። ስለዚህ በእነሱ ዘንድ የነበሩትን ባዕዳን አማልክት ሰብስበው የጆሮ ጉትቾቻቸውን አውልቀው ለያዕቆብ ሰጡት። ያዕቆብም ወስዶ በሴኬም ካለው ዋርካ ዛፍ ስር ቀበራቸው። በዚህም ቦታ የምናገኛቸው አስደናቂ ትምህርቶች አሉ። ቤተሰብን መቀደስ ለእግዚአብሔር፣ ቤተሰብን ለእግዚአብሔር መለየት። በቤተሰብ ውስጥ ያሉ ልጆች በሙሉ ተመሳሳይ ባህሪ ላይኖራቸው ይችላል። ሁሉም ሰው እግዚአብሔርን የሚፈልግና የሚወድ ላይሆን ይችላል። ወላጅ ግን እንደ ወላጅነቱ ለልጆች ሁሉ እግዚአብሔርን መፍራትን ማስተማር የግድ ያስፈልገዋል። እንዲሁም ደግሞ ከብዙ አሕዛብ ጋር ከብዙ ማህበረሰብ ጋር አብረን በምንኖርበት ጊዜ የነሱ ተጽዕኖ ወደ ቤታችን ሊመጣ ይችላል። ዛሬ ዘመናዊ ጣዖቶች በየቤታችን ሞልተዋል። እጅግ በጣም ብዙ ናቸው። እነዚህን ጣዖታት መፋለም የምንችለው በእግዚአብሔር ቃልና በእግዚአብሔር ቃል ብቻ ነው። በጆሮቻቸው የነበሩ ጉትቾች ዛሬ ምናልባት በቤተ ክርስቲያናችን ስርዓት መሰረት በጆሮ ላይ ጉትቻ ማንጠልጠል የማይፈቀድ ሊሆን ይችላል። ነገር ግን ያን መጽሐፍ ቅዱሳዊ principle ወደ ጎን በመጣል የሚደረጉ ብዙ አይነት ጌጣጌጦች አሉ። እነዚህን ሁሉ መጽሐፍ ቅዱስ ምን እንደሚል በጥንቃቄና በማስተዋል ልንመለከት ይገባል። የያዕቆብ አምላክ ዛሬም የእኛ አምላክ ነው። በዛም ዘመን ጣዖት አምላክነትን የሚጸየፍ አምላክ ዛሬም የሚጸየፍ አምላክ ነው። እኔ እግዚአብሔር አልለወጥም ይላል እግዚአብሔር አምላክ። ለእግዚአብሔር መስዋዕትን ከማቅረባችን በፊት መሰዊያው ላይ በሰውነታችን ውስጥ ያሉ ባዕዳን ነገሮች፣ በውስጣችን ያሉ ባዕዳን የሆኑ አስተሳሰቦች በሙሉ መውለቅ አለባቸው በእግዚአብሔር ጸጋ። እግዚአብሔር በከተማዋ ነዋሪዎች ላይ ፍርሃትና ድንጋጤ እንዲፈጠር በማድረጉ በሴኬም ለተፈጸመው ግድያ ብቀላ ለማድረግ እንዳይሞክሩ አደረጋቸው። በዚህም መንገደኞቹ ያለ አንዳች ጥቃት ቤቴል ደረሱ። እዚህ አድካሚ በሆነ መንገድ ላይ እግዚአብሔር አምላክ ለያዕቆብ ተገልጦለት የተገባለትን ቃል አረጋገጠ። ስለዚህ ያዕቆብ በዛ ስፍራ መሠዊያ ሰራ፣ እግዚአብሔርም በዛ ቦታ ተገለጠለት። ይህ ቦታ የእግዚአብሔር ቤት ነው ብሎ ያዕቆብ ለእግዚአብሔር ሰዋ። እዛ ቤቴል እንደደረሱ ያዕቆብ የአባቱ ቤተሰብ አባል የነበረች የተከበረች የርብቃ ሞግዚት ዲቦራ እንደሞተች ሰማ። እዛም በከባድ ሐዘን ውስጥ ልቡ ወደቀ። እዛ ሄዶ ዲቦራን የቀብር ስነ ስርዓት አድርጎ ተመለሰ።
ዲቦራ በዚህ መጽሐፍ በመጽሐፍ ቅዱስ እንድትጻፍ ምክንያት የሆነው እግዚአብሔር አምላክ ለታማኞች እግዚአብሔርን ለሚከተሉ ሰዎች መታሰቢያ በፊቱ እንዳለ የሚያመለክት ነው። ትልቅ ሰው ስለሆነች አይደለም። በእግዚአብሔር ሰው ፊት ትልቅ መታሰቢያ የሚኖረው ሰው ለእግዚአብሔር ባለው ቀናኢነቱና ታዛዥነቱ ነው፣ ታማኝነቱ ነው። ከዛም በኋላ ከቤተል ወደ ሄብሮን ለመድረስ የሚፈጀው የ2 ቀን መንገድ ቢሆንም በዛ መንገድ ላይ ያሉ ያዕቆብ በራሔል ሞት ምክንያት በከባድ ሐዘን ላይ ወድቆ ነበር። እርሷን ለማግባት ለአባቷ 14 ዓመት አገልግሎት የሰጠው ያዕቆብ ለእርሷ የነበረው ፍቅር ስራውን ሁሉ አቅልሎለት ነበረ። ይህ ፍቅር ምን ያህል ጥልቅና ጽኑ እንደነበረ የሚታየው ያዕቆብ የመጨረሻ ማረፊያውን በግብፅ ባደረገበት ወቅት ዮሴፍ አባቱን ለመጠየቅ ሲመጣ የቀድሞ ሕይወቱን መለስ ብሎ በማየት እንዲህ ሲል ነበር የተናገረው። ከሰሜን ምዕራብ ሜሶጶጣሚያ መልሶ ኤፍራጣ ለመድረስ ጥቂት ሲቀረኝ እናትህ ራሔል በከነዓን ምድር ሞታብኝ አዘንኩኝ። እኔም ወደ ኤፍራታ ማለት ወደ ቤተልሔም በሚወስደው መንገድ ዳር ቀበርኳት ብሎ ለዮሴፍ ያዕቆብ ተናገረ። ዘፍጥረት ምዕራፍ 48 ቁጥር 7 ላይ ያዕቆብ በኖረው ረዥምና አስቸጋሪ ሕይወት ሊታወሰው የቻለው የራሔል እጦት ብቻ ነበር። እውነተኛ ፍቅር በዘመናት መካከል የማይደበዝዝ የማይጠፋ። ራሔል የመጨረሻ እስትንፋሷን እየተነፈሰች ባለችበት ጊዜ የሁለተኛዋን ልጅ በመከራ ወልዳ ነበርና ቤንኦኒ ብላ የመከራዬ ልጅ ብላ ጠራችው። ያዕቆብ ግን የዛን ልጅ ስም ቀይሮ ቢንያም የቀኘ ልጅ ወይም የጥንካሬ ጥንካሬ ብሎ ጠራው። ለዛም ለያዕቆብ ለራሔል ያለውን ፍቅር ለመግለጽ ሐውልት እንዳቆመላት መጽሐፍ ቅዱስ ይነግረናል። በመጨረሻ የያዕቆብ የጉዞ ፍጻሜ የሆነው አባቱ ወዳለበት ወደ ማምሬ መጣ። አብርሃምና ይስሐቅ የኖሩበት ኬብሮን የተባለች ቦታ ወደዛ ስፍራ ተመልሶ መጣ። ያ ወቅት አባቱ በመጨረሻ የዕድሜው ክልል ላይ የነበረበት ጊዜ ነበር። በእርጅና ምክንያት ሰውነቱ እምብዛም ለማይታዘዘውና ዓይነ ስውር ለሆነው ለይስሐቅ ረዥም ጊዜ ሳያየው የቆየው ልጁን በማግኘት እጅግ በጣም ከፍተኛ የሆነ መጽናናት ለአባቱ ሰጠው። መጨረሻ ላይ ከኤሳው ጋር አንድ ላይ ሆነው በአባቱ ቤት አብረው እንዳሳለፉ መጽሐፍ ቅዱሳችን ይነግረናል። ያዕቆብ ምንም እንኳን የአባቱን ርስት ለመካፈል መብት የነበረው ቢሆንም ሙሉ በሙሉ ለኤሳው በመተው አንድም ነገር ከሱ እንደማይፈልግ አረጋግጦለት መንገዳቸውን በዚህ ሁኔታ አጠናቀቁ። ኤሳውና ያዕቆብ እግዚአብሔርን አውቀው እንደማደጋቸው ሁለቱም የእርሱን ትእዛዛት ለመጠበቅና አጥብቀው በጥበቃው ስር ለመኖር ነፃ ነበሩ። ነገር ግን ሁለቱም ይህን ለማድረግ አልመረጡም። ሁለቱም የተጓዙ በተለያዩ መንገዶች ሲሆን አቅጣጫቸውም ልዩነቱ ይበልጥ እየሰፋ የሚሄድ እንደሆነ የሚያሳይ ነበር። ይህን ከአሁን በፊት ተመልክተናል። ሁለቱም በአንድ ቤት ውስጥ አድገው ከአንድ ማፀን ወጥተው በአንድ አባትና እናት ጥላ ስር አድገው አንድ ሃይማኖታዊ ስርዓት ተምረው ነገር ግን ሁለት ጽንፎችን የያዙ ሰዎች ነበሩ። የግድ አንድ ቤት ስላደግን፣ የግድ አንድ ሃይማኖት ስለምንከተል፣ የግድ አንድ ቤተክርስቲያን ውስጥ ስለምንኖር ተመሳሳይ ዓላማ አለን ለማለት አይቻልም። እግዚአብሔር አምላካችን የእግዚአብሔር ፈቃድ ውስጥ መኖራችን የሚረጋገጠው ለእግዚአብሔር ጥሪ በምንሰጠው ምላሽ ላይ ይሆናል። ኤሳው ከእግዚአብሔር የደህንነት እቅድ ውጪ ሲሆን እግዚአብሔር አልነበረም ከዚህ መንገድ እንዲወጣ ያደረገው። ነገር ግን በእርሱ ውስጥ የነበረው ጭፍን ምርጫ ነበረ። በክርስቶስ በኩል የሚሰጠው ጸጋ የስጦታዎች ለሁሉም ነፃ የሆኑ ስጦታዎች ነበሩ። ኤሳው ግን ይህንን ለመምረጥ፣ ቀለል ያለውን ነገር ለመምረጥ፣ የድነትን መንገድ ለመምረጥ፣ እግዚአብሔርን ለማገልገል ያለውን ሕይወት ለመምረጥ ፈቃዱ አልነበረም። ያዕቆብ እግዚአብሔርን ማገልገል፣ በእግዚአብሔር ፈቃድ ውስጥ መመላለስ ምርጫው ነበረ።
ምንም እንኳን ኤሳውና ያዕቆብ በክርስቶስ ኢየሱስ አዳኝነት በእግዚአብሔር አምላክነት ስር እስከኖሩ ድረስ የመዳንን በረከት እኩል እንዲካፈሉ ምርጫ የተሰጣቸውን ቢሆኑ፣ ያዕቆብ የክርስቶስ ኢየሱስ የመምጣቱን መንገድ ፈር የሚቀድ የሃይማኖት አባት ሆኖ መጣ። ይሁን እንጂ ኤሳውና ዝርያው በክርስቶስ ኢየሱስ እስካመኑ ድረስ የድነትን በረከት ለመቀበል ያላቸው እድል ዛሬም ቢሆን ክፍት ነው። በዛም ዘመን ቢሆን እያንዳንዱ ነፍስ ይድን ዘንድ ምርጫውን በአጽንኦት እንዲያደርግ እግዚአብሔር አምላክ ይጠይቀዋል። የእምነትን የጦር ልብስ ለብሶ መልካሙን ገድል እንዲጋደል እግዚአብሔር አምላክ እያንዳንዱ ሰው መርጧል። ተግቶ እንዲጸልይ፣ መጽሐፍ ቅዱስ እንዲመረምር፣ ከፈተና እንዲርቅና እምነቱ ሳይቋረጥ እንዲቀጥል፣ ከእግዚአብሔር አፍ የሚወጣውን እያንዳንዱን ትእዛዝ እንዲጠብቅ በእግዚአብሔር ተመርጧል። ደህንነት ለሁሉ የተሰጠ ነፃ ስጦታ እንደመሆኑ ራሳቸውን ለእግዚአብሔር ለማስገዛት የሚመርጡ ሁሉ ባገኙት ደህንነት ሐሴት ያደርጋሉ። የማይመርጡ ግን እድሉ እኩል የተሰጣቸውን ቢሆን እንኳን ይህንን በረከት ሳያገኙ ይቀራሉ። ኤሳው የቃል ኪዳኑን በረከት ናቀ፣ ገፋ። ከመንፈሳዊ ይልቅ ለጊዜያዊ ነገር አብልጦ ዋጋ በመስጠቱ የተመኘውን ተቀበለ። ምድራዊ ነገር የሚፈልጉ ሁሉ ምድራዊ ነገር ያገኛል። ሰማያዊ ነገር የሚመኙ ሁሉ ሰማያዊ ነገር ያገኛሉ። ሀብትን የሚፈልጉ ያገኛሉ። በተለያዩ አይነት መንገዶች አሳብረው በመሄድ የፈለጉት ነገር ላይ ሊደርሱ ይችላሉ። ዘላለማዊ ነገር ግን ዘላለማዊ በሆነ ሀሳብ ውስጥ ብቻ ሲኮን የሚገኝ ነው። ከእግዚአብሔር ሕዝቦች የተነጠለው ራሱን በፈጸመው ምርጫ አማካኝነት ነበር። ያዕቆብ ግን እምነትን መውረስ መረጠ። በተንኮልና በክህደት በሐሰት ብኩርና ቢወስድም እግዚአብሔር ግን ከኃጢአቱ እንዲማር አደረገው። ወገኖቼ፣ መልካም ነገርም ቢሆን ለመቀበል ማጭበርበር በእግዚአብሔር ዘንድ ኃጢአት ነው። የያዕቆብን ያጭበረበረበትን ነገር ስንመለከት በረከትን ነው የፈለገው። ክርስቶስ ኢየሱስ የሚመጣበት መንገድ፣ ያንን መንገድ ኃላፊነትን ለመቀበል፣ ያንን መንገድ መስዋዕትነት የሚያስከፍለውን የደም ጎዳና ለመጓዝ ነበር የመረጠው። ያዕቆብ ግን አጭበረበረ። መልካም ነገር እንኳን ለመቀበል ከእግዚአብሔር እጅ ትክክለኛ ባልሆነ መንገድ ስንጓዝ ለዛ የምንከፍለው መስዋዕትነት እጅግ በጣም ከባድ ይሆናል። ያዕቆብ እና ኤሳው ሁለቱም የተለያዩ አይነት ሰዎች ነበሩ። ያዕቆብ የፈጸመው ኃጢአትና ለዚህ ክስተት ያበቁ ተግባራት ክፉ ተጽዕኖ አሳድረውበታል። ይህ ተጽዕኖ በልጆቹ ባህሪና ሕይወት ውስጥ መራራ ፍሬ አሳየ። እነዚህ ወንዶች ልጆች የጉልምስና ዕድሜ ላይ ሲደርሱ ከባድ ስህተት ፈጸሙ። ከአንድ በላይ ሚስት ማግባት በቤተሰቡ ውስጥ ይንጸባረቅ ነበር። ይህ አስከፊ ጥፋት ደግሞ የፍቅርን መሰረታዊ ምንጭ የሚያደርቅና እጅግ የተቀደሰ ትስስርን የሚያዳክም ተጽዕኖ ነበረው። እንደምታውቁት ያዕቆብ አራት ሚስቶች አሉት። ያንን ፈለግ ልጆቹ እየተከተሉ መጡ። ምንም እንኳን የሚከተሉት መንገድ በራሳቸው መንገድ የሚከተሉ፣ በራሳቸው ምርጫ የሚያደርጉትም ቢሆን ፍሬው ግን ከአባታቸው ባህሪ የሚቀበሉት ነገር ነበር። ወላጆች፣ ስለ ባህሪያችን እጅግ በጣም አጥብቀን ልናስብ ይገባል። ያንኑ ማህተም በልጆቻችን ላይ ስለምናትም እኛ ያለፍንበት መንገድ መራራም ቢሆን እግዚአብሔርን በብዙ ንስሐ ይቅርታ ልንጠይቀው ይገባል። ይሁን እንጂ ያዕቆብ ከነዚህ ሁሉ ጥፋቶች መካከል ሌላኛው ደግሞ ያደረገው ነገር አለ። በልጆቹ መካከል ልዩነት እንዲፈጠር አደረገ። ከራሔል የተወለደውን ወንድ ልጅ ዮሴፍን ከልጆቹ ሁሉ ይልቅ አብልጦ ይወድ ነበረ። ዮሴፍ አልፎ አልፎ የሚያሳየው ግላዊ ማንነቱ ማለትም ከአእምሮውና ከልቡ የመነጨ እንደሆነ ይታይ ነበረ። ንጹሕ፣ ቀልጣፋና ደስተኛ የሆነው ይህ ታዳጊ ወጣት የሞራል ልባዊነትና ጽናት የሚታይበት ወጣት ነበር። የአባቱን መመሪያዎች በደንብ ይሰማል፣ እግዚአብሔርንም ያስደስታል፣ ይታዘዛልም። ግብፅ ውስጥ ለየት እንዲል ያደረጉ ብቃቶቹ ማለትም ራሱን መጠበቁ፣ ታማኝነቱና እውነተኝነቱ ከዕለት በዕለት ሕይወቱ ይንጸባረቅ ነበረ። እናቱ በመሞቷ ስሜቱ ይበልጥ ያመዝን የነበረው ወደ አባቱ ነበር። ዮሴፍ የያዕቆብ ልብ በእርጅና ዘመኑ ለመጣው ብላቴናው የተሰጠ ነበር። በመሆኑም ዮሴፍን ከልጆቹ ሁሉ አብልጦ ይወደው ነበር ይላል መጽሐፍ ቅዱስ። ነገር ግን ይህ ለልጁ ያሳየው ፍቅር ትልቅ የሐዘን መንስኤ ሆኗል። አሁንም ቢሆን ወላጆች አሁንም ቢሆን ጥንቃቄ ሊደረግ የሚገባው ነጥብ ነው። ይሄ ቅንዓት በቤተሰብ መካከል እንዳይፈጠር፣ ጥላቻ በቤተሰብ መካከል እንዳይፈጠር፣ አድሎ በቤተሰብ መካከል ሊፈጠር የሚገባ ጉዳይ አይደለም። ያዕቆብ ለዮሴፍ ያለውን የተለየ ፍቅር ሳያስበው በማንጸባረቁ ሌሎቹ ወንድ ልጆች በቅንዓት በዮሴፍ ላይ እየነደዱ መጡ። እያገረሸ መጣ። የክፉ ስሜት በውስጣቸው እየተፈጠረ ከነሱ ጋር ለመግባባት ጥረት ቢያደርግም ነገር ግን ጥላቻቸውን ይበልጥ ከመቀስቀስ ውጪ ለዮሴፍ ምንም የፈየደለት ነገር አልነበረም። ያዕቆብ የእነሱን ቁጣ በጩኸት ወይም በከባድ ቁጣ ለመገሰጽ አልሞከረም። ነገር ግን ያደርግ የነበረው ነገር ምንድነው? ወደ ከነዓን መመለስ፣ የሃይማኖት አባቶችና ነቢያት ይልቁንም ጥልቅ በሆነ ስሜት ለልጆቹ ያለውን አንድነት በመግለጽ ለእርሱ የሽበት ጸጉር ክብር እንዲሰጡትና ስሙን የሚያጎድፍ ነገር በተለይ ደግሞ እግዚአብሔርን የሚያሳዝን ተግባር እንዳይፈጽሙ ይጠይቃቸው ነበር። በየቀኑ የኃጢአት ተግባራቸው መታወቁ ያሳፈራቸው እነዚህ ወጣቶች በፈጸሙት ተግባር የተጸጸቱ ቢመስሉም እውነተኛ ስሜታቸውን ግን ደብቀው ይዘው ነበር። ይህም ስሜታቸው ጥፋታቸው ከተጋለጠ በኋላ ይበልጥ ተባባሰ። ከዛ አንድ ቀን ለዮሴፍ አባትየው በጣም በብዙ ህብረ ጌጥ ያሸበረቀች ኮት እንደገዛለት መጽሐፍ ቅዱስ ይነግረናል። ይህም ደግሞ በልጆቹ መካከል ያዕቆብ ያለው አድሎ ምን ያህል እየከፋ እየሰፋ እንደሆነ የሚያሳይ ነበረ። ከዛም ባለፈ ዮሴፍ ህልም እንዳለመ ነገራቸው። እኛ ሁላችን በእርሻ መካከል ነዶ እናስር ነበር። 12 ነዶዎች፣ 11 ነዶዎች ለእኔ ነዶ ሰገዱ ብሎ ተናገረ። ወንድሞቹ ለካስ በላያችን ለመንገስም ታስባለህ፣ ለመሆኑ አንተ እኛን ልትገዛ ማን ነህ? የሚል ስሜት በልባቸው ውስጥ ተፈጠረ። አንዱ ሌላኛውን ችግር፣ አንዱ ሌላኛውን ችግር እያስከተለ በወንድማማቾች መካከል ከፍተኛ የሆነ ክፍተት እየተፈጠረ መጣ። ሌላ ቀን ደግሞ እንደገና ህልም አለመ። 11ዱ ብቻ እኮ አይደሉም፣ ፀሐይና ጨረቃ እንደዚሁም ከዋክብት ሲሰግዱልኝ አየሁ። አባትየው ይሄንን ከሰማ በኋላ ምንድን ነው ያለው? እኔና እናትህ ወንድሞች በፊት ወደ አንተ ተጎንብሰን በእርግጥ ልንሰግድልህ ይሆን ብሎ ነበር የጠየቀው። ገሰጸው። ያዕቆብ የተናገራቸው ቃላት መራርነት እንደተጠበቀ ሆኖ ነገር ግን እግዚአብሔር መጪውን ሁኔታ ለያዕቆብ የገለጠለት እንደሆነ በልቡ ውስጥ ግን አመነ። ይህ ታዳጊው ብላቴና ከወንድሞቹ ፊት ሞገስ ቆሞ በመንፈስ ተሞልቶ ውብ የሆነ ገጽታው ሲያበራ ሲያዩ አድናቆታቸውን መደበቅ አልቻሉም ነበር። ነገር ግን የክፋት መንገዳቸውን እንዲተዉ ፈጽሞ አልመረጡም። ኃጢአታቸውን የሚገስጸውን ንጽሕና ጠሉት። ቃየንን ያነሳሳው ተመሳሳይ መንፈስ በእነሱ ልብ ውስጥ ይንቀለቀል ነበረ። ከዕለታት አንድ ቀን ወንድሞቹ የግጦሽ ሳር በመፈለግ ከቦታ ቦታ ይንቀሳቀሱ ነበረ። ለወራት ያህል ጊዜ ወደ ቤታቸው ወደ አባታቸው ቤት አልተመለሱም ነበር። እዛ በኋላ አባቱ በጣም ስለተጨነቀ ስለነሱ ወሬ እንዲያመጣ ይህንን ወንድም ዮሴፍን ስንቅ አስይዞ ወንድሞቹን እንዲፈልግ መልእክት ሰጠው። ዮሴፍ ልቡ በደስታ ተሞልቶ ከአባቱ ተሰናበተ ወንድሞቹን ፍለጋ። ይህን በሚያደርግበት ጊዜ በፍጹም ልቡ ለወንድሞቹ ካለው ፍቅር የተነሳ ወደ 80 ኪሎ ሜትር በላይ ከተጓዘ በኋላ የት እንዳሉ ሲጠይቅ አሁንም ሌላ 24 ኪሎ ሜትር መጓዝ እንዳለበት መልእክት ሲነገረው በደስታ ምንም አይነት የድካም ስሜት ሳይሰማው ወንድሞቹን ለመድረስ ጉዞን አፈጠነ። ወንድሞቹ ገና በሩቅ ሲያዩት በጣም በልባቸው ውስጥ የነበረው ቅናት ተቀጣጠለ። ስለ ድካሙና ስለ ረሃቡ ያሰበለት አልነበረም። የአባታቸው ፍቅር ምልክት የነበረችውን ህብረ ቀለማት በህብረ ቀለማት ያጌጠችው ልብሱን ሲያዩ ስሜታቸውን መቆጣጠር ተሳናቸው። ያ ሕልም አላሚ መጣ፣ ኦ ያ ሕልም አላሚ መጣ እያሉ ተሳለቁበት። ለረዥም ጊዜ በምስጢር ውስጣቸው ተቀብሮ የኖረው ቅንዓትና በቀል አሁን ተቆጣጠራቸው። እንግደለው አሉ። እንግደለውና ከጉድጓዶቹ በአንዱ ውስጥ እንጣለው፣ ከዛም ክፉ አውሬ ነጥቆ በላ እንለዋለን ለአባታችን። ምን ያመጣል ከዚህ በኋላ? ክፋት፣ ክፋት፣ በትንሹ የተጠነሰሰው ክፋት፣ በትንሹ የተጀመረው ክፋት። ኦ እግዚአብሔር ያድነን። ሮቤል ግን አይሆንም አላቸው። አይሆንም፣ አይሆንም፣ አንግደለው። ምንም ቢሆን ወንድማችን ነው። ምንም ቢሆን ደሙ ሳይፈስ በጉድጓድ ውስጥ ተጥሎ ይሙት አላቸው። ይህን ያደረገው መጽሐፍ ቅዱስ ሲናገር ከእጃቸው ሊያድነው ፈልጎ ነው ይላል። ነገር ግን ይህ ስሜቱ ልጁን ሊያድነው እንዳሰበ እንዳይገለጥበት ከወንድሞቹ መካከል ራሱን ለማግለል ፈለገ። ዮሴፍ የሚጠብቀውን አደጋ ባለማወቅ ወደ ወንድሞቹ ሲቀርብ የረዥም ጉዞ ፍለጋውን በመሳካቱ ደስተኛ ነበር። ነገር ግን ሰላም ይሉኛል ብሎ ሲጠብቅ ባሳዩት የቁጣና የበቀል ምክንያት አስተያየት ተደናገጠ። የያዙትን ነገር የያዘውን ነገር ተቀበሉ፣ ያዙት፣ ልብሱን ገፈፉበት፣ አጠቃላይ እርቃኑን አቆሙት። የእርሱ ዕጣ ፈንታ በነዛ እብደት በተሞላበት ተግባር የተሞላ ተግባር በሚፈጽሙ ሰዎች መካከል ዕጣ ፈንታው በእነሱ እጅ ሆነ። ወደ ጥልቅ ጉድጓድ ውስጥ ጣሉት። የሚሰማው አልነበረም። ጉድጓዱ ደረቅ ነበር፣ ውሃ አልነበረውም። አንዳንዶቹ በፈጸሙት ተግባር ደስተኛ አልነበሩም። ነገር ግን ምንም አይነት እናገኛለን ብለው ያሰቡትን እርካታ አላገኙም ነበር። በኋላ የእስማኤላውያን ነጋዴዎች የሆኑ የዮርዳኖስን ወንዝ ተሻግረው ወደ እነሱ ሲመጡ ይመለከታሉ። የተለያዩ ቅመማ ቅመሞችን ጭነው ሲመጡ አዩ። ለምንድን ነው ማንሸጠው አሉ ይሁዳ። ለምን አንሸጥም? ብንገለው ምን እናተርፋለን? ብንሸጠው ግን ገንዘብ እናገኛለን ብለው አሰቡ። ዮሴፍ ነጋዴዎቹን በተመለከተ ጊዜ አስፈሪ እውነታ ከፊቱ ተከሰተለት። ባሪያ መሆን ከሞት ይልቅ የሚፈራ ዕጣ ፈንታ ነበረ። በስሜት ረብሻ ውስጥ ተሞልቶ ወንድሞቹን በየተራ ቢማጸናቸውም ልመናውን የሰማ አልነበረም። አንዳንዶቹ ስሜታቸው በሐዘን የተነካ ቢሆንም በተቀሩት ዘንድ መሳለቂያ እንዳይሆኑ በመፍራት ስሜታቸውን ለራሳቸው አምቀው አስቀሩት። ሁሉም ከሚያፈገፍጉበት ነጥብ ብዙ አልፈው እንደሄዱ ተሰማቸው። ዮሴፍ በሕይወት ከተረፈ ጉዳዩን ለአባቱ መናገሩ የማይቀር ሲሆን አባታቸውን በሚወደው ልጁ ላይ የፈጸሙትን የጭካኔ ተግባር በቀላሉ አያልፈውም የሚል ድምዳሜ ላይ ደረሱ። ልቦቻቸውን በልመናው ላይ በማደንደን ለነጋዴዎቹ አሳልፈው ሰጡት። ነጋዴዎቹም ጉዟቸውን በመቀጠል ከእይታ ለመሰወር ተቃረቡ። እንዴት የሚያሳዝን ጉዳይ ነው! እንዴት የሚያስፈራ ነገር ነው! ዮሴፍ ሮቤል ከነበረበት ወደ ጉድጓዱ ተመልሶ ቢያይ ዮሴፍ በቦታው አልነበረም። በድንጋጤና በሐዘን ልብሱን ቀደደ። ወደ ወንድሞቹን ተመልሶ ብላቴናው ጉድጓድ ውስጥ የለም እኮ፣ የት ልሂድ አለ። የት ልሂድ? ሮቤል የዮሴፍ ዕጣ ፈንታ ምን እንደሆነ ሲረዳና እርሱን ለማዳን እንደማይቻል ሲያውቅ ጥፋታቸውን ለመደበቅ ከሌሎቹ ወንድሞቹ ጋር እንደገና ለመተባበር ወሰነ። አንድ ፍየልም አርደው የዮሴፍን ልብስ በዛ ደም ነከሩት። ወደ አባታቸውን ወስደው ልብሱን ጫካ ውስጥ እንዳገኙት የወንድማቸው ነው የሚል ስጋት እንዳደረባቸው ነገሩት። የልጅ እጀ ጠባብ መሆኑን እስቲ እየው ብለው ለአባታቸው ሰጡት። ይህንን ክስተት ለማየት በፍርሃት ወደፊት የተመለከቱት ቢሆንም በወቅቱ ለመታዘብ የቻሉትን ልብ ሰባሪ ስቃይና የሐዘን ስሜት ለማስተናገድ ግን ዝግጁ አልነበሩም። ማናቸውም የእንደዚህ አይነት የርኅራኄ ልብ አልነበራቸውም። ያዕቆብ ያችን ልብስ በተመለከተ ሰዓት አወቀ የልጁ ልብስ እንደሆነች። ይህማ የልጄ እጀ ጠባብ ነው። ዮሴፍን ክፉ አውሬ በልቶታል፣ በእርግጥ ዮሴፍ ተበጫጭቋል አለ። እጅግ በጣም ተጨነቀ፣ አለቀሰ፣ መራራ ለቅሶ ጮኸ። ወንዶችና ሴቶች ልጆቹም ሁሉ ሊያጽናኑት መጡ። እርሱ ግን ሊጽናና አልቻለም። ያዕቆብ ልብሱም ቀደደ፣ ማቅም ለብሶ ስለ ልጁ ብዙ ቀን አለቀሰ። የጊዜው መግፋት የእርሱን ሐዘን የሚያቀልለት አልመሰለም ነበር። ሁሉን ነገር ያጣ መሰለው። ያዕቆብ እንዲህ አለ፣ በሐዘን እንደተኮራመድኩ ልጄ ወዳለበት መቃብር እወርዳለሁ በማለት አለቀሰ። ያዕቆብ ያቺ የማታለል ተግባሩ በእግዚአብሔር ምሕረት የተሰጣት ብትሆንም፣ ያቺ ኃጢአቱ በእግዚአብሔር በፍርድ ዙፋን ፊት የተፋቀም ቢሆን ዕድሜ ልኩን የኃጢአቱን ውጤት ሲያጭድ ኖረ። ወዳጆቼ፣ የተወደዳችሁ የእግዚአብሔር ልጆች፣ ምናልባት በዚህ ትምህርት ውስጥ፣ በዚህ ታሪክ ውስጥ ያለው ትምህርት ምን ይነግራችኋል ለእናንተና ለእኔ? ምንድን ነው የምናገኘው በረከት ከዚህ ውስጥ እኔና እናንተ? ልባችን ተሰብሮ እግዚአብሔር እንዳሳዘን እየተሰማን ስቅቅ ብለን የምንሄድ ብዙዎች ነን። እግዚአብሔር ግን ባለብዙ ምሕረት ነው፣ ባለብዙ ቸርነት ነው። ኃጢአታችንን ይቅር የሚል አምላክ ነው። መተላለፋችንን የሚደመስስ አምላክ ነው። በእግዚአብሔር ምሕረት ላይ ልንታመን ይገባል። ዮሴፍ ለምን ወደ ግብፅ እንደሄደ፣ ለምን እግዚአብሔር ወደዛ እንደላከው በሚቀጥለው ክፍል ላይ እንመለከታለን። እግዚአብሔር ነው የላከው ወደዚያ። አባቱ ግን መራራ ስሜት በውስጡ ተፈጠረ፣ አለቀሰ። ዮሴፍ አልሞተም። ምክንያቱም እግዚአብሔር ዓላማ አለውና የሚሰራው ስራም አለው። ለአብርሃም የተነገረውን የተስፋ ቃል ከኋላ ለአያቱ ለቅድመ አያቱ የተነገረውን የተስፋ ቃል የሚፈጽመው ዮሴፍ ነበርና ዮሴፍ ለብዙ ሕዝቦች ገና መባረክ ምክንያት ይሆናልና፣ ዮሴፍ ለብዙ እንቆቅልሾች ገና መፍትሄ ይሆናልና፣ ዮሴፍ ለብዙ ህልሞች ፍቺንና ትርጉምን ይሰጣልና ዮሴፍ አልሞተም። አባቱ ግን ዮሴፍ ሞቷል ተብሎ መርዶ ተነገረው። በሰሩት ስራ እጅግ የተሸበሩት ወንድሞቹ ከአባታቸው የሚደርስባቸውን ተግሳጽ በመፍራት የጥፋተኝነታቸውን ሁኔታ በልባቸው አስቀሩት። የጥፋታቸው ደረጃ ግን ለነሱ ለራሳቸው በጣም የጎላ ሆኖባቸው ነበረ። እነሱ አሁን የዘሩትን የሚያጭዱበት ጊዜ ላይ እየደረሱ ነው። ወንድሞቹ ኃጢአት ተዘርቶ ያንኑ ፍሬ ያፈራል እንጂ ጽድቅ አይታጨድበትም። ወንድሞችና እህቶቼ፣ በልባችን ውስጥ ቅንዓት ካለ፣ ጥላቻ ካለ፣ በልባችን ውስጥ ክፉ ስሜት ካለ፣ ክፉ ሐሳብ ካለ፣ እግዚአብሔር የማይከብርበት ማንኛውም ነገር ካለ እንንገስበት፣ እንቅደምበት። ከመቅደሙ በፊት እግዚአብሔር ለቃየል እንዲህ ነበር ያለው፣ ኃጢአት በደጅ ታደባለች፣ አንተ ግን ንገስባት፣ ንገሱባት፣ እንንገስባት። ቅንዓት በልባችን ካለ እንንገስበት፣ እንቅደመው፣ ሳይቀድመን። ኃጢአት ሳይቀድምህ ቅደመው በእግዚአብሔር ፊት። እግዚአብሔር በምሕረቱ ባለጸጋ ነውና የምታመኑበትን ምን ያውቃልና ወደ እግዚአብሔር እንቅረብ። የያዕቆብን መራራ የሆነ ሕይወት በዚህ ሁኔታ እያየን መጥተናል። ከዚህም በኋላ ባሉ ክፍሎች ላይ ያዕቆብን እንመለከታለን፣ ዮሴፍን እንመለከታለን፣ ወንድሞቹንም ጭምር። እስካሁን ድረስ እግዚአብሔር በቃሉ ያስተማረንን ትምህርት በልባችን ይዘን ለክርስቶስ ክብር የሚሆን የምስጋናን ፍሬ ማፍራት እንድንችል፣ የንስሐን ፍሬ ማፍራት እንድንችል፣ የምናደርገው ነገር ሁሉ ለሌሎች በረከትን የሚያመጣ እንጂ መራራን ነገር የሚያመጣ እንዳይሆን ልባችንን አጥብቀን በመመርመር ለክርስቶስ የተቀደሰ ሕይወት መኖር እንድንችል እግዚአብሔር የሰማነውን ቃል ለበረከትና ለሕይወት ያድርግልን። እግዚአብሔር ይባርካችሁ።